በዛሬው ቪዲዮያችን እንግዲህ ከ9 ዓመቷ ጀምሮ ምንም አይነት ምግብም ውሃም ያልቀመሰች አነጋጋሪ ሴት አለች። አሁን ላይ እድሜዋ በጣም ብዙ ነው፣ ልጅ ወልዳለች ምናምን።
ከ9 ዓመት ዕድሜ ጀምሮ እህልና ውሃ የማትጠቀም ሲል
የደቡብ ወንድ ቆንጆ እቃ ተሰጥቷችኋል። ቆንጆ ሰውነት ተሰጥቷችኋል።
ስለ ራሴ ነው፣ ስለ ራሴ ሀገር ነው የምመሰክረው። የአማራ ዕቃ አንደኛ ነው። ወንዶች በጣም በቃ
ወይ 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 ወይ፣ ተቃጠልኩ፣ ተንገበገብኩ።
እንዴት ነበር የተዋወቃችሁት?
ከጓደኞቼ ጋር በፉክክር።
የኢትዮጵያ ሕዝብ እንዲያውቅልኝ የምፈልገው እኔ ወርቁ አይተነው በጣም ደግ ቤተሰቤ ነው። ድሮ አሁን የልጅ አባት ነው።
እንኳን ውዳሴ ማርያም እንኳን የምትሰርቁ ሌቦች።
ትሁኔ አንቺ አትመላለሽ እመጣለሁ እኔ ትሁኔ።
ሰላም ጤና ይስጥልኝ የተከበራችሁ የተወደዳችሁ ቻናል ቤተሰቦች እንዲሁም አዲስ ሰዎች እንኳን በሰላም መጣችሁ። ዋይዲቶም ነኝ። ዛሬም እናንተን ዘና ፈታ የሚያደርጉ እንዲሁም የሚያስብሉ የሚያስገርሙ ቪዲዮዎችን ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው ቤተሰቦች ሙሉ ቪዲዮ እስከ መጨረሻ የተመለከታችሁ ዘና ፈታ ማለት ብቻ ነው። የተሰማችሁን ሀሳብ አስተያየት comment አድርጉ። ቤተሰቦች እንግዲህ እንደተለመደው የዛሬውን ቪዲዮ like በማድረግ እንድትጀምሩ ጠይቃችኋለሁ። ለዚህ ቻናል አዲስ ናችሁ እናንተም ቻናሉን subscribe በማድረግ ቤተሰብ ሁኑ። መልካም ቆይታ፣ ይመቻችሁ።
በዚህ ዓለም ላይ ሁለት አይነት አሟሟት አለ። የመጀመሪያው በ accident በአደጋ ሲሆን፣ ሁለተኛው ደግሞ አፈቅራታለሁ፣ ፍቅሬን ገልጽላታለሁ ብለህ የምታስባት ልጅ ድንገት ወንድሜ ብላ ስትጠራ
እናቴ መምጣት እኮ ነው የቀራት።
እንዴት ነህ? አለን ሰላም ነው።
Okay፣ ወንድ እያወራች ነው እና እናቷ ሳታይ
እንገናኛለን ብለህ ጠፋክ።
አውቃ ነው ወንድ እያወራች አይደለም፣ ግን እናትየውን action ኗን
እኮ ዛሬ እደውላለሁ ብለህ ነበረ። እናቴ ጋር ነኝ።
ማን አባቷን ነው የምታወራው ብላ ነው እናትየው እያየቻት።
እናቴ ጋር ነኝ፣ እሷ ጋር ነኝ ብዬ ያገኘሃለሁ። እ ላገናኝ ችግር የለውም፣ እሷ ጋር ነኝ ብዬ ነው የምወጣው።
ጭራሽ
እ ላገናኝ አላመንከኝም ነው።
እናትየው ትንሽ ብትቆይ በያዘችው ማማሰያ
የላማችንን ጭድ ሸጫል። ጭድ።
የላማችንን
ጭድ፣ ለላም ጭድ ተቋጥሮ የሚሰራ ሳር አለ አይደል? ይሄ የላሞች በመኪና ተጭኖ የሚሰራው ለመኖ ጭዱ ማለት ነው።
እኮ ምግባችንን ሸጠናላ።
አዎ ሸጫል።
ግን እናት በጣም ነው የምወዳቸው፣ እሳቸውን በጣም ነው የማከብረው። ላም ብቻ ነበር የሚያረቡት?
ላምና በግ አለ።
እኮ ግን ላም ነች።
ላምና ላም፣ በሬ፣ በግ።
አንተ አለ አይ በሬ አይቸገሩም ብዬ።
Jesus, Jesus, Jesus.
እሺ።
ቆንጆ፣ እነዚህ ልብሶች እየገዛ ማያሞላቅቅሽ ሰው ካለ ህይወትሽ ውስጥ አስቀንጥረሽ አስወጪ።
ያዝ፣ ሂድ፣ ቀጥል፣ ውጣ፣ ሂድ፣ ቀጥል፣ ውጣ፣ ውጣ፣ ውጣ። በዚህ ማታ አይመለከተኝም። ውጣ፣ ውጣ፣ ሂድ፣ ውጣ፣ ውጣ፣ ውጣ።
ይህንን ቪዲዮ አይታ እኮ
አታስፈልገኝም። በቃ ውጣ፣ ሂድ፣ ውጣ፣ ሂድ፣ ውጣ፣ ውጣ።
ተይ ቆጭሻል።
አይመለከተኝም። ሂድ፣ ውጣ።
አይዞህ ወንድሜ። Social media ላይ እንግዲህ ማንም የመሰለውን ሲናገር እየሰሙ እየሰሙ የስንቱ ቤት ፈርሶ ይሁን። ይኸው መጀመሪያ ላይ ያላችሁት ይሄ ማን ነበር ስሙ? አዶናይ ነው ማን ነው የሚባለው? እንግዲህ እንደዚህ ገዝቶ ካላሞላቀቀሽ አስወጪው አላት። ይኸው።
አንቺ ምን ሆነሽ ነው?
አንተ ስጠብቅ ነው ያዞረኝ።
ማን አባቱ ነው ያዞረሽ? እስከ መጣ እንኳን ብቻሽን መጠበቅ አቅቶሽ ነው ከሌላ ወንድ ጋር የምትዞሪው?
አንተ ካለማጥፋት ስራ የለህም?
ማጥፋትማ የአባትሽ ስራ ነው።
ማለት?
መብራት ላይ አይደል እንዴ የሚሰራው? አይሸዋ ብቃቴን ጂም ከገባው እኮ 2 ቀን እኮ ነው። Surprise ላድርግሽ ብዬ እኮ ነው።
ለዛ ነው በቦዳ የመጣ። በል እንዳትከተለኝ።
እንዴት ነበር የተዋወቃችሁት?
ከጓደኞቼ ጋር በፉክክር በፉክክር።
አስይዘው ነገር ማን አሸነፈ? ማን በላ? ማን ተበላ?
ተሸነፍኩ።
እንዴ?
ትንሽ ከባድ ነበረች። ከዛ እልህ ያዘኝ፣ ወደ ፍቅር ተቀየረ።
ተበላ።
ስንት ነበር ያስያዝከው?
በምሳ ግብዣ።
በምሳ ግብዣ።
ለምን ተበላ ግን? እኮ አብራችሁ አይደላችሁ ያላችሁት?
ሳይሆን እነሱ በጊዜ ነበር ያስያዙት። በእንደዚህ አይነት ወር ውስጥ ከጠበስካት አይነት ነገር ነበርና እኔ ደግሞ ትንሽ ኧረ አይሆንም።
አረዘምሽው ጊዜው። እሱም ግን ትዕግስቱን ሳላደንቅ አላልፍም። በእውነት ለእሱ ትዕግስት አንድ
የምር ይመቸው ይመቸው። እዛ betting ኡን ቁማሩን ቢበላም ይኸው አንቺን አስከብሯል። የፈለገ ጊዜ ቢፈጅበት ማለት ነው። ያው ንዴት ለካስ ወደ ፍቅር፣ እልህ ወደ ፍቅር ይቀየራል እና እንሰማለን አደል አንዳንዴ እንደዚህ አይነት ነገር የሆነ ከጓደኞች ጋር ይኮንና በተለይ ወንዶች ናቸው ብዙ ጊዜ እንደዚህ አይነት ነገር የሚያደርጉት። Like bet አደርጋለሁ እኔ ችን ልጅ ጋርማ በቃ አመቻቻለሁ ወይ ጠብሳታለሁ ምናምን ምናምን ይባልና እንደ ቀልድ ተጀምሮ ያው እንደዚህ ሲደርስም ይሆናል ለካስ። ማለት ብዙ ጊዜ እንሰማለን እንደዚህ አይነት ነገር ግን ትዳርም ድረስ ይደርሳል። ትዳር መነሻው አይታወቅም፣ ከየት እንዴት ሆኖ እንደሚጀምር አይታወቅም።
እንተዋወቃለን ወይ? አለመተዋወቅ አለመተዋወቅ ነው። አትዬን ባልሽ ለመጀመሪያ ጊዜ የሰጠሽ ስጦታ ምንድን ነው ብለን ጠይቀናት ነበር። ምንድን ነው የሰጣሃት? እስኪ።
ለመጀመሪያ ጊዜ በቆሎ እሸት ነው። በቆሎ እሸት።
አትዬ እስቲ መልሱን አሳይልን።
እኮ አላልኩሽም?
በእውነት ለሁሉም ባሎች ምሳሌ ነህ።
የሚገርምሽ እስካሁን ድረስ ቆረቆንዶ አለ። ይሄ እሱ ነው ጫማን የምታጥበው።
ኧረ አትዬ ቅርስ አጠባበቅ በዚህ አይነትማ ድንግልናሽም አለ ማለት ነው።
ኧረ እኔ አላጥብበትም። እንደሰጠኝ ግማሹን አጥበን ግማሿን ግን አንጠልጥያታለሁ መኝታ ቤት አለ።
አሬ ዱቤ ሞላ ይኸውልህ፣ ያላዩ መስሎሃል። አይቻለሁ። በአንተ ቤት ተደብቀህ ሄደሃል። ቆይ ትመጣታለህ። ወይኔ ሊያከስረኝ ነው እንዴ ሰውዬ?
ባለሱቅ መርዝ አለ?
ሰው መግደያ?
አዎ መርዝ።
ለምንሽ ነው?
ባሌ ልገልበት።
ምን አድርጎሽ ነው የእኔ እናቴ ይሄን ያህል መጨካከን?
ማግጦብኝ ነው።
ማግጦብሽ? ታዲያ ቢሆንስ በመግባባት አትፈቱትም?
ዝም በል እስቲ በእናትህ። ከራስ ሚስት ጋር እኮ ነው ያዝኩት።
ከእኔ ሚስት ጋር?
አዎ።
ታዲያ ሐኪም ማዘዣ አለኝ አይደል?
Prescription ይዤ ነው የመጣሁት። የሐኪም ማዘዣ አለኝ አትይም እንዴ? ከገዛ ሚስቴ ጋር ይኸው ለሁለቱም።
የክለቡን owner የምታውቁት ሴቶች ማን?
Thank you, my brother። በተለይ slay queen ነን ብላችሁ የምታስቡ ሴቶች፣ ከተማ ላይ ከኛ በላይ ሴት ከኛ በላይ ዘናጭ እብድ ነው ብላችሁ የምታስቡ ሴቶች የክለብ ባለቤት ማወቅ flex አያስደርግም። خلاص የእንትን ክለብ ባለቤት አውቀዋለሁ፣ የእንትን ክለብ ባለቤት እንትኔ እንትኔ እንትኔ። የት እንደተዋወቅሽው እኮ እንተዋወቃለን አይደል እንዴ? ምን ስታደርጊ እንደተዋወቅሽው እንተዋወቃለን። Cool አይደለሽም። በቃ እሱን ሰውዬ ስላወቅሽ አንቺ cool ልትባይ አትችይም። በተለይ በእኛ በወንዶች አይን ከ cool ነትሽ ይልቅ ቂጠ በረዶነትሽ ነው የሚታየን። ለምን ብትይ ደግሞ ባለቤቱን ካወቅሽው ወንድሙንም ታውቂዋለሽ። ያ ጩሉ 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 የሚል ወንድም አለ አይደለ? ሁሌ አንድ ዘመድ አለ አይደለ? እሱንም ታውቂዋለሽ። እሱን አወቅሽው ማለት ማናጀር አለ። ማናጀር ብሎ supervisor፣ supervisor ብሎ DJ፣ DJ ብሎ bouncer፣
Guard ም ይመጣል።
ከአንድ ክለብ ሳንወጣ body count ሽ three digit ሊደርስ ነው። አየሽም ለምን cool እንደማያስብልሽ። ከዛ አንቺ ማለት የ customer prize ነሽ። ብልጭልጭ ያለብሱሽ እና አንድ ጠረጴዛ ላይ እያስቀምጡሻል። እንደ ሰርግ ቤት ከረሜላ ለሁሉም ትበተኛለሽ። የደረሰው ይዞሽ ይሄዳል። خلاص ይቅርታ ይሄንን ስናገር ግን fact ነው። በአጭር አማርኛ የክለብ አበባ ነሽ። የክለብ አበባ ደግሞ እኛ ወንዶች አንፈልግም። በአጭር አማርኛ ሁሉም ሰው ለአንድ ቀን አዳር ወይንም ደግሞ ለ one night stand እንጂ ለትዳር አይፈልግሽም። ስለዚህ እምመክርሽ ነገር የኔ እናት ቂጠ በረዶ ነሽ። ስለዚህ የምታውቂውን ክለብ ሰው እንዳለ አላቅም በይ። የክለብ owner ታውቂያለሽ አታውቂም? ካጂ እሺ፣ ለሌላ ጊዜሽ። እኛ ወንዶች እንደዚህ ነው የምናስበው። ስለዚህ በጣም እንደ cool አትየን ክለብ ባለቤት ስለምታውቂ ቆሜ ካልሸናው አይባልም። በጣም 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 disrespect የሚያስደርግ አታርጉ። በቃ የምር አትበሉ። አታውቂውም በቃ።
አሩን እህትሽ እኮ የሌለ ቆንጆ ነች። ስልኳ ኧረ እኔ ቁጥሯን ያልኩ
ሳምሰንግ ነው። ሳፋሪ አይመስለኝም፣ ቴሌ ነው።
ኧረ እኔ ስንት ነው ያልኩ ቁጥሯ?
እንደ ማንኛውም ኢትዮጵያዊ 10 ቁጥር ነው።
09 ብሎ የሚጀምረው
ዘለዋጠኝ ነዋ። ጭራሽ እህቴን።
ጭራሽ እህቴን ዘለዋጠኝ ነዋ።
እንዴ ወይዘሮ ቁሜ
ምን አዲስ አተከረ?
ምን አይነት ቤት ነው ያከራዩ? በሩን ከፍቼ ስገባ አይጥ፣ ድስቱን ስከፍት አይጥ፣ መሶቡን ስከፍት አይጥ። ምን አይነት ቤት ነው እንዴ?
ለመሆኑ ባለ ስንት ብሩ ቤት ነሽ?
ባለ 500 ብር ነው።
ጭራሽ ባለ 500 ብር ነሽ? እና 500 ብር ከፍለሽ በር ከፍተሽ ስትገቢ አንበሳ ማየት አማረ። ስሚ፣ የሀገሬ ልጅ ብዬሽ ነው እንጂ ለዛ ቻይና ባከራየው ከነ ምግቡ ነበር የሚከፍለው።
Which is አይጡ ያው ለቻይና ምግቡ ነው።
እኔ እኮ ነኝ። ምን ፈለግ? ልብስ ማጠቢያ ማሽን ተገዝቶልናል አላልክም? እስቲ የታለ ሊዮ ብዬ ነው የመጣሁት እኮ። ታዲያ በዚህ ሰዓት ነው እንደ የምትመጣው? ቁርስ እኮ አልበላንም። እሺ ሊያ ወደዛ እንዴ! ውሸቴን ነው ማለት ነው። የላችሁም። ኧረ እናንተ አለን። እሺ እስቲ አሳየኝ እስቲ።
ከማን ጋር ነው የምታወራው አንተ?
ማንም። እኔ ነኝ።
ትንሹ ነው እንዴ?
አላስገባም ብሎኝ ነው።
ለምንድን ነው የማታስገባው?
መግባት አልፈለገም እሱ።
ግባ በለው ና አስገባው።
ልብስ ማጠቢያ ማሽናችሁ የት አለ? እረፍት እያደረገ ነው።
የምን ልብስ ማጠቢያ ማሽን?
ይህ ልጅ አወቃችሁት? ልዋጥሽ አልዋጥሽ?
ስማኝ፣ ስራ የለም ስራ የለም። ለምን?
ጾም ነው ወይ?
እና ማስቲካ አልሸጥክም? ለምን ለምን?
ዛሬ ጾም ነው እያሉ ነው።
አልገዛም አሉክ? በስመ አብ። እና ምን ሰራክ?
ዝም ብዬ ወስኩ። ዝም ብዬ ሸቀልኩ።
ዝም ብለህ ዋልክ?
እግር ባሻሻ ይቺ ደግሞ እግሬን ማሸሽባት።
ተው እሱን ተው።
እግሬን እንደሳሽች።
አይ ይሄ ተው ይመታሃል። ተው እና
የማን
ምንም ሳትሰራ ዋልክ?
ምን አልሽ?
ምንም ሳትሰራ ዋልክ? እ?
የምር የትንሽ ልጅ ታውቁታላችሁ አይደል? የማታውቁት ማስቲካ ነው እያዞረ የሚሸጠው እና ለስራ ያለ ነገር በዚህ እድሜ በጣም ነው የሚገርመው። ሳየው ጾም ነው እያሉ ማስቲካ እያዞርኩኝ እምቢ አሉኝ። በቃ ሳልሰራ ዋልኩ ብሎ እየደበረው ነው። እና ስንት ትልልቅ አዋቂ ወጣት ምናምን ስንት አቅም ያለው ትውልድ ዝም ብሎ ተኝቶ በሚውሉበት ጊዜ ይህ ህፃን ልጅ እንግዲህ ይኸው እንደዚህ ማስቲካ እያዞረ ይሸጣል፣ ግን ስራ የለም ብሎ እየተደበረ ነው። እና ለብዙዎቻችን ትምህርት የሆነ ልጅ የሞጣ አዲሱ single ይላል።
ትሁኔ ትሁኔ አንቺ ትመላለሽ እመጣለሁ። ትሁኔ ትሁኔ አንቺ ትመላለሽ እመጣለሁ። እናናንዬ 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 ሰባት ሲሆን እናናንዬ እናናንዬ
ጠብቷ ሲጠጣ አገረሸብኝ ትዝታ የመጣ እናናንዬ እናናንሷ
እናናንዬ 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 አስደግመሽብኝ አለቃ ፈንቴ
ሳር ቅጠሉ ሁሉ መሰለኝ አንቺን።
ተደስተሻል?
እንዴ በጣም እንኳን አገኘሁት። እንዴ ፈታ ነው የምንለው አብረን። እሺ አቡጓ።
ቆንጅዬ ናት፣ ተመችታኛለች።
ይሄ እንግዲህ የሞጣ አዲሱ single ተብሎ ተለቆ ነው። Live ላይ ነው game እየተጫወተ ዝም ብሎ ሲዘፍኑ የነበረው ነው። መታፈሪያ እንግዲህ ወስዶት remix አድርጎት የሞጣ አዲሱ ዘፈን ተብሎ የተለቀቀው እንዴት አያችሁት?
ቁም፣ ወዴት ነህ? ቁም።
ምንድን ነው?
የተበደርከውን ገንዘብ መልስ። ከቀበሌ ወሰድኩ። ይሄ ነው እኮ ጥበቃ።
ምን አገባህ?
እኔን ጥበቃ፣ እኔ ድንጋይ ድንጋይ። መንግስቱ ደውል፣ ደውል፣ መንጌ መንጌ ደውል። ትጫናለህ፣ ትጫናታለህ።
በእናትህ መንግስቱ።
ይሄን ነው በቃ የምልህ። ደውል እኮ ነው የምልህ። ምንድን ነው አንተ ችግርህ ምንድን ነው? ገንዘቡን መልስ።
መሳሳት ነው፣ መሳሳት እኮ ነው ያለ።
ቆይ ቆይ፣ ገንዘቡ ምንድን ነው ያደረኩ? ምንድን ነው ያደረኩ?
የዶሮ እርባታውን ብር እንውጣ አሉና ጓደኞቼ እንግዲህ ሴት ሳይ ወደ ሻሽ ነው በጣም።
እኛ ሴት እያማረን እኮ ነው ለአንተ የሰጠን
ነው የምልህ እኮ። አይ ይቅር በሉኝ በቃ።
ደውል መንጌ ደውል ደውል።
የልጆች አባት ነኝ በእናትህ የልጆች አባት።
እኛም የልጆች አባት ነን።
መንግስቱ በእናትህ።
ምንድን ነው መፍትሄው? ምንድን ነው? እሺ መፍትሄው ምንድን ነው?
ያበድሩኝ።
ድጋሚ ያበድሩኝ ትመልሳለህ? ምን ሰራለህ? እሺ ምን ሰራለህ?
አሳ አርባ አሁን ክረምት ስለሆነ አሳ አረባለሁ ሰፈር ውስጥ።
አንተ ቀልድ ነው እንደያዝከው። አሳ የቱ ጋር ነው የምታረባው?
አሳ ክረምት
ደውል አንተ ለምን አትደውልም? መንጌ አንተ
መስመር ትይዟል።
በእናትህ ልጆች አሉ።
ተነስ።
ለምን እንትን አንከተው
Store እዛ ጽዳቶቹ store ይግባና ና ና ቆይ።
እስከዚህ ኮማንዶ እስከሚመጣ
ና ና ና
እንትን ብሎ
አበባ ይረገፍ ና።
በጊዜ አይገባም፣ ገንዘብ ያባክናል፣ የአጭር ጊዜና የረጅም ጊዜ እቅድ የለውም አለች ሚስቱ። ግራ ገባው ጠንክር። ምነው ነጥብ ለማስቆጠር የምትሞክሪው? ትዳር እኮ ነው የያዝነው ፖለቲካ አይደለም ማለት ግራ ገባን ለሁላችንም። ምን ማለት ነው ጠንክር? የጎረቤትና የሰፈር ግንኙነት፣ እድርና እቁብ፣ የውጭ ግንኙነት፣ ንትርክና ንዝንዝ፣ አንዳንድ ጉዳዮች ላይ ውሳኔ ማሳለፍ፣ ፓርላማ፣ ወጪና ገቢ መቆጣጠር፣ ቁጠባና አንዳንድ ነገሮችን ማስላት፣ ኢኮኖሚ፣ በባልና ሚስት መሃል የሚወሰኑ መሰረታዊ ውሳኔዎች፣ ካቢኔ። ምነካው ጠንክር? አንዳንድ የተሰሩ ስራዎችን ማደናነቅ፣ ጥፋቶችን አይቶ እንዳላዩ ማለት፣ ሚዲያ። ከዚህ በላይ ፖለቲካ ምን አለ?
የደቡብ ወንድ ቆንጆ እቃ ተሰጥቷቸዋል። ቆንጆ ሰውነት ተሰጥቷቸዋል።
ስለ ራሴ ነው፣ ስለ ራሴ ሀገር ነው የምመሰክረው። የአማራ ዕቃ አንደኛ ነው። ወንዶች በጣም በቃ
አላየንም፣ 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 አላየንም። የኢትዮጵያ ሕዝብ በሙሉ የኢትዮጵያ ለዚህ ነው ታዲያ ራሱ እኮ ምን ብሏል መሰለሽ? ቆይ የሞጣውን ቪዲዮ አውጡላት። እየሄድሽ እዛ ግድንግድ ዕቃ ላይ የአማራ ሴት የምትቀመጭ ብሎ እኮ የተናገረው እኮ ራሱ ሞጣ። በዚህ እኮ የታወቀ ነው። ምን ሆኖ ነው ታዲያ ለነገርየው ነው።
ጂጂ ልንገርሽ የአማራ
ምንም አትነግሪኝም። እኔ ይኸውልሽ የአማራ ዕቃ
የኦሮሞ ሴት ማያገባው አንድ ነገር ልንገርሽ።
ቆይ ቆይ አዳምጫ። ይኸውልሽ መጥፎ ነው አላልኩኝም፣ ግን የኦሮሞ እቃ ነገርኩሽ አይደለ? እቃቸው የኦሮሞ ወንዶች እቃቸው አስተማማኝ በቃ አስተማማኝ በቃ ምግብ ባት ላይ ራሱ ያጠግብሻል አይደለም ሌላ ነገርሽን። በዚህ የታደሉ ናቸው። ሌላ ደግሞ ልንገርሽ፣ ደቡብ ልንገርሽ፣ ደቡብ ሂጂ።
በረዘማ አይደለም፣ በረዘማ አይደለም፣ ባጠቃቀም
እውነታው ይሄ ነው። እውነታው ይሄ ነው። ልንገርሽ፣ አዳምጪ መጀመሪያ። ነጭ ሴት እንኳን ሙሉ ኢትዮጵያ vacation ሄዳ ወንድ ኬት ልንገርሽ፣ የሲዳማ ወንዶች ነጭ አግብተው ነው ያሉት። ነጭ ሴቶች ይነግሩሻል። ከኢትዮጵያ ወንድ ውስጥ ብትሉ አንተን እኛ ብዙ ጊዜ
እንግዲህ ሞጣን አይተሻል። ሞጣ
አብረን አይደል ያደግነው። ምንም ቢሆን እኮ ስንጫወት ዋና ላይ አይተነዋል እኮ። ይቅርብና እናውራ እንደዚህ አይነት ነገር ግን ሁሉም ለእኛ ልንገርሽ አንድ ነገር፣ ግድ እንግድ ዕቃ ያለው ከምድር ወገብ በታች ነው ብለን እኛ ብዙ በማስረጃና በመረጃ ሰብስበን አስቀምጠን።
አሁን ደግሞ እኔ ልንገርሽ ሰምቼሻለሁ። አንደኛ ነገር ማለት ነው ይሄ ቁመት አይደለም ዋናው ጥቅሙ አጠቃቀምን መቻል ነው። አጠቃቀምን አንደኛ ናቸው የኛዎቹ። ሲቀጥል ደግሞ ማለት ነው ማንም ይመሰክራል፣ መስክሩ።
ሰው ለነጻነቱ ይታገላል። እነዚያው ምንድን ነው የሚባሉት? ማለት እኔ ብዙ ነገር ማለት አልችልም፣ ግን ብዙ ልምድ አላችሁ። እንደዚህ አገሪቱ እንዳሰሳችሁ ነው እያሳያችሁ ያላችሁት። ወይ ሴት።
የኢትዮጵያ ሕዝብ እንዲያውቅልኝ የምፈልገው እኔ ወርቁ አይተነው በጣም ደግ ቤተሰቤ ነው። ድሮ አሁን የልጅ አባት ነው እንጂ አሁን ላይ ባሌ አይደለም፣ ቤተሰብ ነን ግን። ስለዚህ እባካችሁ የወርቁ ሚስት ማታ ማታ ለምን ትዘፍኛለሽ አትበሉኝ። እኔ ስራዬ ነው። ገባ። አንዳንድ ሰዎች ይመጡና ሰርቼ ስወጣ እረፍት በማድረግበት ሰዓት ተሰብስበው መጥተው ለምንድን ነው የምትዘፍኚው? እሱን ለማሰደብ ነው ምናምን ምናምን ብለው በጣም ነው የሚያስጨንቁ። ገባ። ስለዚህ እኔ በዚህ አጋጣሚ መናገር እፈልጋለሁ።
ስለዚህ ያለፈ ትዳሬ ነው። አዎ ተቀበላችሁ። አሁን ይሄ ከመተዋወቃችሁ በፊት ነው።
ይሄ ከመተዋወቃችን በፊት ነው ማለት አብረን እያለን ማለት ነው። በልጅነቴ ነው በጣም።
ስለዚህ ይመስለኛል አንድ ቃለ መጠይቅ ላይ የልጅ አባት ባለሀብት ወርቁ አይተነው ነው አልሽ ስለዚህ ሰዎች ሲመጡ አሁን ለምንድን ነው የምትዘፍኚው ነው?
ብያለሁ። አዎ በጣም ነው አዎ ሀብታም እንደሆንኩ እኔ ሀብቴ ልጆቼና
ሀብታም እንደሆንሽ ነው የሚያስቡት። አይደለሽም እንዴ? ዳንሴ ነው።
ሰይፉ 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 ምን ሆኖ ነው ሰይፉ? ምን ሆኖ ነው ሰይፉ? እኔ እሷን ብሆን show ን አቋርጬ ነው የሚሄደው። እሷ ማለት የሆነ እሷን ደግፌ እኮ ምናምን አይደለም። በጣም offensive እኮ ነው። በጣም ይሄ ከ normal ወጣ ያለ ነገር ነው።
ፈጣሪ ላያስችል አይሰጥም። አንዱ ቢበድላችሁ በአንዱ ይተካችኋል። አላህ ብለህ ግባ። ዲፍረቴን አንዳንዴ ሳላደንቀው አላልፍም። እዚህ እግር ላይ
እሺ
ይሄ ቦቲ ነው እንጂ የሚያስፈልገው አሁን እዚህ ላይ ሊቆም።
ሁሉም እንደ አንቺ ስለ ራሱ ሰውነት፣ ስለ ራሱ አካል፣ ስለ ራሱ ማንነት እንዲህ መመስከር ቢችል ጥሩ ነበረ። ወይኔ አይዞ አይዞ አይዞ።
ይሄ በጣም በጣም ከሚያዝናኑኝ ነገሮች አንዱ ቲክቶክ ላይ የሚወጡ
ለምን ጣልከኝ ነው? ድንጋይ አደናቅፎ ድንጋይ መታኝ ብሎ ድንጋይ የሚነክሰውን ስቀን ሳንጨርስ ይኸው ከውሃው ጋር።
Text ከላኩልህ 24 ሰዓት ሞልቶታል። ትወደኛለህ ወይስ አትወደኝም? እኔም ማናገር ትፈልጋለህ ወይስ አትፈልግም? ግን በ24 ሰዓት ውስጥ ሰው ሊሞት እንደሚችል ታውቃለህ?
ምንም እኮ እናቴ መጠየቅ አያስፈልግሽም እኮ፣ መልሱን ነግሮሻል እኮ፣ በ24 ሰዓት ውስጥ መልሶልሻል እኮ። ያው አንዳንዴ ቶሎ understand አታደርጉም እንጂ እናንተ በቃ ይቀላል እኮ ነው መልሱ። በቃ ነግሮሻል already በ24 ሰዓት።
የምር የምር ትውልድ ደም በእኔ ይብቃ። የምር ክፍለ ሀገር ሄዳችሁ መንገድ ስጠይቁ በተለይ እግር መንገድ ከሆነ ባገጫቸው እንዲህ ካሉ normal ነው።
ምነው?
የሆነ ወይ አንድ ሰዓት ነው የሆነ 2 ሰዓት ያህል መንገድ ብትሄድ ነው። ከዛ እጁን አንስቶ እዛ ጋ ነው ካለ ግማሽ ቀን ነው ወይ ሙሉ ቀን ሊያስኬድ ይችላል። ዱላውን አንስቶ ግን እዛ ነው ካለ የምር የምር እንዳትሞክሩት እንዴ አያልቅም እንዴ። እኔ አገጬ ጋር ደረሰ እግሬ እንዴ።
ትራፊክ ሲታማ
የታክሲ ሹፌር ግጥም።
ሹፌር ይከፋዋል።
ሹፌር ይከፋዋል።
ድገሚ ውስጤ።
ትራፊክ ሲታማን ሹፌር ይከፋዋል።
ቀን የለፋበትን ለማን ይሰጠዋል?
ቀን የለፋበትን
ለማን ይሰጠዋል?
እባክህ ትራፊክ በል እስቲ።
እባክህ ትራፊክ የሰጠውህን
የሰጠውህን ድገመው እስቲ።
እባክህ ትራፊክ የሰጠውን
ባሉካው ተቆጣ መልስ ገቢን በል።
ኬት ቅቅል ከተበላበት
የእነሱና የኛ ኑሯችን ለየቅል ድገመው እስቲ።
የእነሱና የኛ ኑሯችን ለየቅል። የእነሱና የኛ ኑሯችን ለየቅል።
እኛ ቤት ሽሮ ነው እነሱ ቤት ቅቅል በል።
ያዛት።
ያቺ ወረኛ ናት እንጂ የሆነች እንደው ወሬ ትወዳለች። ያለ ስሞት ስም በመስጠት
በመዝለስ።
አረ ስሟን አታንሱ። አንቺ አሉ ምን እያለች ታወራለች አሉ። እማማ ዝናሽ የምርጫ ጊዜ
ቅንጅትን ነው የመረጡት አለች አሉ። የት አባቷ አየች?
ምን አውቃለሁ።
ይኸው ቅንጅት ህዝቡ ነው። ህዝቡ ራሱ በራሱ ተመራረጠ። እኔ አንተን፣ ያቺ ያንን ያንን ህዝቡ ቅንጅት ህዝቡ ነው።
ህዝቡ እርስ በርስ
ህዝቡ ራሱ በራሱ ተመራረጠ።
አሁን ምን ትላለች? እየበሉ እየበሉ እማማ ዝናሽ
በቃ ብላ ትበላ እንደሆን
አሁን ምን አለች? እማማ ዝናሽ ያን የምርጫው ጊዜ አልመረጡም፣ ቅንጅት ነው የመረጡት።
አውቃ እኮ ነው፣ አውቃ መንግስትን ለማስገደል እኮ ነው አውቃ። ይሄ ሰውዬው እዛው ነኝ አሉ ስትመጡ።
አዎ እሳቸውማ መሰከሩ እኮ።
ይኸው
እማማ ዝናሽ እኛን የመረጡት መጥቶ የነበሩት።
ሽንቴ ልለቀው ነው። ወይኔ ወይኔ ወይኔ! ሰው አለ?
እኔ እንጃ፣ እኔም አሁን ነው የገባሁት።
ተረገመች ልጅ።
እንዲህ ብዬ ሳስብ ግርም የሚለኝ ነገር
እሺ።
ከእንስሳት ተዋጽኦ ሁሉ እንጾምና ማር ግን ጾም የለው። ማር
እሺ።
ጾም የለውም። ይገርመኛል የማር ነገር። ንብ እንስሳ አይደለም ወይ? አዎ በሉ እስኪ እንስሳ ከሆነች እንዴት ነው የእንስሳት ተዋጽኦ ነው ማር ጾም የሌለው? Can you imagine this? But if you እስቲ tell me እስቲ በዚህ ጉዳይ ልዩ እውቀት አለኝ የሚል ሰው እስቲ ይግባና ነው ብሎ ዝርዝር ይስጠኝ እስቲ። ይቺ ማር እኔ እንጃ ብቻ እኔ እንጃ ብቻ የማሯ ነገር ግን ንብ እንስሳ ነው። ጥዝ ይላል፣ ብር ይላል፣ እስትንፋስ አለው ብቻ ነው። አስቡበት። እኔ እንጃ፣ እኔ አይመስለኝም። ቆይ እስኪ አንድ ደቂቃ ሞላ።
አሁን ይሄ ምን ስትሆን አስበህ ነው? ንብ ማር ጾም አለው ጾም የለውም? ያው ንብ እንስሳ ነው። ምን ስትሆን አስበህ ነው? እስቲ መልስ ስጡት፣ ለዚህ ልጅ መልስ ስጡት comment ላይ።
ወይ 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 ወይ፣ ተቃጠልኩ፣ ተንገበገብኩ። ምን ብዬ ልንገራት ለዚህ ልጅ? ምን ብዬ ልንገራት?
አንተ ምን ለሴት ነው?
ተንበጫበጭኩ ማለት ተንበጫበጭኩ። ምንድን ነው የምትለኝ? ምንድን ነው የምትለኝ?
ስንት ነገር ይኸውልህ፣ ሰው ይኸውልህ፣ ፍቅረኛ ሴት ለመጥበስ ሲፈልግ የሚያስፈልጉት ሶስት መስፈርቶች ናቸው። እነሱ ማሟላት አለበት ሶስት ማለት ነው። አንደኛው confidence ያስፈልጋል። ልብ confidence ያስፈልጋል። ይሄ
ሁለቱ ሁለቱ ሁለቱስ ሁለቱ
ሁለቱ እንኳን አላውቃቸውም።
ይሄ ምን ማሰብ ሆና መጀመር ነው። ምን እንትን ትላለህ?
ተቆለምጧል።
አለማወቅ እኮ ኃጢአት አይደለም፣ ድድብና እንጂ ምን ሆነህ ነው?
ጤና የለውም።
አንተ እኔ እዚህ ተቃጥዬ
እኔ እነግርሃለሁ የምታደርገውን ነገር። ይኸውልህ፣ ትሄዳለህ፣ ይኸውልህ፣ ቀጥ ብለህ ልጅቷ ጋር ትሄዳለህ። አዎ፣ እንደዚህ ቀጥ ብለህ ትሄዳለህ። አጠገቧ ትቆማለህ። አጠገቧ ከቆምክ በኋላ ምን ትላታለህ?
እንመሰጥ እስኪ። መንፈስን የሚያድስ ነው አይደል? ዋሽንቱ በጣም ነው የተመቸኝ። ቅጥ ያጣ ስንፍና።
እንዴት አባቱ ርቦኛል። ምን ሰርቼ ልብላ? ገና ደግሞ ማን cook ያደርጋል? ሰንቺፕስ ገዝቼ ልብላ እንዴ? እሱ ደግሞ እኮ አያጠግበኝም። ኮካ ልጨምርበት እንዲያጠግበኝ። ደግሞ ገና ማሱቅ ይላል። ምን ይሻላል ነው? በርበሬና ዘይት በጥብጬ በእንጀራ ልብላ። ገና ደግሞ እሱ ማን ተነስቶ ይበጠብጣል።
ሀይ ሀይ።
አቦ በቃ ውሃ ጠጥቼ ሆዴ ሞልቼ ልተኛ አርፌ።
አቤት ስንፍና፣ አቤት ስንፍና።
ደግሞ እኮ ሽንቱ መከራ ነው።
ጭራሽ።
ማን እየተነሳ አስር ይሸናል። አቦ በቃ አንጀቴን አስሬ ልተኛ። ምንም ማድረግ አልችልም።
ይማ ቅጥ ያጣ ስንፍና Pro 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 Max ነው።
ሰላም ነው፣ እስቲ ብር
ሰላም ነው።
ባንክ ኢትዮጵያ ውስጥ እንደገባ ሰሞን።
እኛ ባንክ ትቆጥባለህ?
አልቆጥብም።
እና የህዝብ ገንዘብ ነው እንደ አንስቼ የምሰጥህ? ምን አይነት ድፍረት ነው?
ኢየሱስ ያለውን አምጣው።
ይሄ ያማል። ጤነኛ ነገር እስኪ ጤነኛ ከሆንክ እስኪ።
ጤነኛ አይደለም። ይሄ ጤነኛ አይደለም። ዓለምን ጉድ ያሰኘ አንድ ጉዳይ አለ። እሱም ምንድነው? ኢትዮጵያዊ ሴት ነች። እችን ሴት ምንድነው ለየት የሚያደርጋት? ምንድነው እንደዚህ ጉድ ሊያሰኝ የቻለው ነገር ካላችሁ፣ እቺ ሴት ከ9 ዓመቷ ጀምሮ ምግብም ውሃም ቀምሳ አታቅም። ምንም ነገር በቃ ወደ ሰውነቷ አስገብታ አታቅም። የሚገርማችሁ አሁን ላይ በጣም ትልቅ ሴት ነች። ልጅ ወልዳለች። ልጇም ትልቅ ሆናለች። ግን እቺ ሴት ከ9 ዓመቷ ጀምሮ almost ከ10 ዓመት ምናምን በላይ ወደ 20 ዓመት አካባቢ ምንም አይነት ምግብም ውሃም ተጠቅማ አታውቅም። ኢትዮጵያዊ ሴት ነች። ስለዚህ የእሷን ጉዳይ እስኪ እንመልከት።
የሚያረጋግጠው የደቡብ ብሔር ብሔረሰብ ሕዝብ በኮንታ ወረዳ በገጂ ገነት ቀበሌ ግኝት ከ9 ዓመት ዕድሜ ጀምሮ እህልና ውሃ የማትጠቀም ሲል ያነሳት ፎቶ በመኖሪያ ቤቷ ግድግዳ ላይ በዚህ ልክ ተቀምጧል። በአካባቢው ካሉ ቤቶች እሷ ቤት ለየት ብሎ የሚታይ ሲሆን ከኢትዮጵያ ጠቅላይ ሚኒስትር በስጦታ የተሰጣት ቤት እንደሆነ ለጋዜጠኞች ተናግረዋል። ከምንም በላይ የሚያነጋግረውና ተአምር የሚያስብለው ደግሞ እንደዚህ ባለው ሁኔታ ውስጥ ልጅ መውለዷ ነው። ሙሉ ወርቅ ምግብን ማብሰል የተካነች ባለሙያ እንደሆነች ትግለጽ እንጂ ምግቡን ስታበሲ አያምርሽም ወይ ስትባል ለምትጠየቀው ጥያቄ ምላሿ በፍጹም የሚለው ነው። Appetite የሚባለው የምግብ ፍላጎት የሚቀሰቅስ ስሜት ፈጽሞ በእሷ ላይ እንደሌለ መናገሯ ለማመን የሚከብድ የሰው ልጅ ከሚያውቀው እውነታ የተለየ ነው። በዚህ ጉዳይ ላይ ዶክተሮች ይህንን ለመመለስ ለአንድ ሳምንት ያክል ጥብቅ ክትትል ሲያደርጉባት እንደቆዩ የገለጸች ሲሆን እንዲያውም ለልጅቷ ግሉኮስ ያስፈልጋታል በማለት ግሉኮስም ለሕፃኗ ሰጥተዋት ነበረ ስትል አስረድታ፣ እንዲያውም አይምሮው ጤነኛ የሆነ ሰው አያደርግም በማለት የአእምሮ ምርመራም አድርገውልኝ ነበር ስትል ገልጻለች። ዓለምን አቋርጦ ለመጣው ጋዜጠኛ ድሪው ቤነስኪ ግን በሁሉም መልኩ ጤነኛ መሆኑን አረጋግጣ አስረድተዋለች።
ጥቁር ሰው።
ጥቁር አንበሳ።
ጥቁር ሰው፣ ጥቁር ሰው ብለን የምናውቀው ንጉስ።
አንተ ያለቀ ፍሬንሸራ ይመሰል።
የጣይቱ ባለቤት።
ጥቁር አንበሳ።
6 ኪሎ ጋ ያለው።
ምኒልክ። ይህ ሰንደል ራስ።
እንዲህ ዝንጥንጥ ብለህ አምሮብህ ላየህ ምሁር ነው።
የህንድ ሰው ናቸው። ትልቅ ሰው።
ከር።
Oh my goodness, this is አንጎል ማነስ።
ከር።
የመሰረት ድንጋይ መጣል ያስፈልጋል። እሱ ደግሞ አንተን ስለምንጥልህ
ስወጣ እያወራሁት።
ቆይ።
ሰርቆት ነው እኮ።
እንደዚህ አድርጋችሁ ቦጥቡጣችሁ ቦጥቡጣችሁ የምትጨርሱት የጸሎት መጽሐፍ እንኳን ውዳሴ ማርያም እንኳን የምትሰርቁ ሌቦች እ
የሰው ፓስፖርት።
ፓስፖርት ምን ይሰራልሃል? At least እንደው ሰውንስ አትፈራ ፈጣሪንም አትፈራም። ያው በቃ የጸሎት መጽሐፍ ሁሉ ወስደሃል።
ፈጣሪም ቢፈራ ይሰርቃል።
ምን እንደሚሻል።
አይ ሌባ።
ፈተና ከበዛ ማለት ነው ከተቀጠቀጥሽ you have to know። ሰዳቢው ከበዛ፣ ተናጋሪው ከበዛ፣ ረጋጩ ከበዛ፣ ተስፋ አስቆራጩ ከበዛ፣ ትምህርት ቤትም ጓደኞችሽም ያመንሻቸውም የኔ ያልሻቸውም ወላጆችሽም ዘመዶችሽም የጎረቤት ሰውም አንቺ ላይ ከተነሳ በደስታ እግዚአብሔር ፊት ተንበርከሽ ተመስገን አምላኬ በይ። ለምን? የሚገርም future ተጽፎልሻል ማለት ነው። ምክንያቱም ሰይጣን ጥሩ future የሌለው ሰው ጋር energy አያባክንም። እናትዬ ማገዶ አይጨርስም። ነገር ግን future ሯ የቀና እንደሆነ አካሄዷ የሰመረ እንደሆነ ካወቀ ሴጣን ያቺ ሴት እንቅ አድርጎ ይዛታል። ምን እንድትል መሰለሽ? ብንሄድ ይሻለናል እንድትል ማለት ነው። አገኘሽ? ወዴት ነው የምትሄጂው?
ቤተሰቦች፣ የዛሬ ቪዲዮአችን የተመለከታችሁትን ይመስል ነበር። እንዴት ነበር? ሀሳብ አስተያየታችሁን comment አድርጉልኝ። ቪዲዮ like ያላረጋችሁ ሁላችሁም like አድርጉ። ለዚህ ቻናል አዲስ ናችሁ እናንተም ቻናሉን subscribe በማድረግ የዚህ ቻናል ቤተሰብ ሁኑ። በቀጣይ ባሪፍ ቪዲዮ ተመልሼ እመጣለሁ። እስከዛው ሰላሙን ጤናውን አብዝቶ ይስጣችሁ። መልካም ጊዜ። ቻው።